መንግስት በሃይማኖት እንደማይገባና ሃይማኖት በመንግስት ጣልቃ እንደማይገባ አንቀጽ 11 ላይ ተቀምጧል። አሁን ባለው የአህባሽን የማስፋፋት ሂደት ላይ የመንግስት ጣልቃ ገብነትን የሚያሳዩ ምን ነገሮች አሉ የሚለውን በተወሰነ መልኩ ለማብራራት እሞክራለሁ። መንግስት በሃይማኖት ውስጥ ጣልቃ በመግባት ለየትኛውም እምነትና አስተሳሰብ ወግኖ ከመከራከር አንስቶ አስተሳሰቡን የተለየ ጥቅምና እርዳታ ከመስጠት ጨምሮ ይህንን አስተሳሰብ እንዲስፋፋ የራሱን በጀትና የተቋማትን ማገዝ አብሮ መቆም አይፈቀድለትም። የኢትዮጵያ ህገ መንግስት መሰረት ሁሉንም ሃይማኖቶች እኩል ማየት ነው የሚጠበቅበት። ይህንን ሂደት ስናይ የአህባሽን አስተሳሰብ ኢትዮጵያ ውስጥ ለማስፋፋት አሁን በተጀመረው በተለይም ከ2003 ሐምሌ ጀምሮ ያለውን ሂደት በምናይበት ጊዜ አህባሽ ኢትዮጵያ ውስጥ ጀምዕየት አልኸይርያ አልኢስላሚያ ፊ ኢትዮጵያ የሚል ድርጅት አቋቁመው 1996 ጀምሮ እንቅስቃሴ ያላቸው ማንም የተቃወማቸውም ሰው የለም። በዚህ እንቅስቃሴ ውስጥ ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ይሄን አስተሳሰብ እንዲያስፋፋ ከመጅሊስ ተጋብዣለሁ በሚል ሽፋን አንዳንድ የመንግስት አካላት በተለይም የፌዴራል ጉዳዮች አስገራሚና ግልጽ የሆነ ጣልቃ ገብነትን ሲያንጸባርቁ ታይተዋል። ለምሳሌ ያህል በመንግስት ሚዲያዎች ጨምሮ አህባሽ ነባሩ እስልምና እንደሆነና ትክክለኛ እንደሆነ ሸኾች የሆኑ እስኪመስለን ድረስ በርካታ የመንግስት ባለስልጣናት ለዚህ አስተሳሰብ ሙግት ቆመዋል። ለየትኛውም አስተሳሰብ የመሞገት ህግ ውስጥ ስልጣን አልሰጣቸውም። አንደኛ። ሁለተኛ ደረጃ ህገ መንግስትን ማስተማር የመንግስትም የሌላውም ኢትዮጵያዊ ዜጋ ኃላፊነት ነው። ይህ ሆኖ ሳለ ግን ህገ መንግስትን ኑ ተማሩ በሚል ሁለት ቀን ህገ መንግስት ትምህርት እየተሰጠ ከህገ መንግስቱ ጎን ለጎን ግን ይህን አስተሳሰብና ሙስሊሞችን እንዲከፋፍል ሆን ተብሎ ታቅዶ በሚመስል መልኩ እየተሰሩ ያሉ ነገሮች ለምሳሌ የተለያዩ ሐምሌ ውስጥ የተደረገው ሀረማያ ዩኒቨርሲቲ ሀረር ካምፓስ ላይ የተደረገው ስልጠና ላይ የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያም ያደረጓቸው ንግግሮች ስናይ ግልጽ ይህን አስተሳሰብ ካሁን በኋላ መስመርና መከተል እንደሚገባ የሚያሳዩ ኃይለ ቃል የተሞሉ ንግግሮችን አድርገዋል። ማድረግ ብቻ ሳይሆን ትምህርቱ ላይ ኮርስ የወሰዱትን አስታጥቀናቸዋል፣ ካሁን በኋላ ተኩሱ የሚል ቃል ሁሉ በዚህ አገላለጽ ተናግረዋል። በዚያው በሐምሌ ውስጥ ሐምሌ 2003 ላይ በጊዮን ሆቴል በተሰጠው ጋዜጣዊ መግለጫ ላይ ምንም እንኳን የተለያዩ ሚዲያዎች ተጋብዘው የነበረ ቢሆንም እዛ ላይ የአህባሽ አስተሳሰብ አራማጅ እና መሪ ተብለው ከሚወሰዱት መካከል አንዱ ዶክተር ሰሚር ሪፋኢም ይሁን ዶክተር ሽፈራው የተናገሯቸው ንግግሮች በድምጽ የተቀዱትን እና በቦታው የነበሩ እማኞችና የተለያዩ የመንግስትም የህብረተሰብ አካላት ባሉበት የተጠቀሰውን ስናይ ኢትዮጵያ ውስጥ ይሄን አስተሳሰብ እንዴት እናስፋፋለን፣ እንዴት አስተምሮ ልንጠቀም እንችላለን የሚል ውይይት ሲደረግ እንደነበረ በግልጽ በራሳቸው አንደበት ተናግረዋል። ዶክተር ሰሚርም መንግስት ይህን አቅጣጫ በመከተሉ ጠቅላይ ሚኒስትሩን ጨምሮ ሲያመሰግኑ፣ ፌዴራል ጉዳዮችን ሲያመሰግኑ በግልጽ አደባባይ ነው፣ ምስጢር አይደለም። የመንግስት ተቋም የሆኑትን ለአንድ ሃይማኖት ተቋም ከመስጠት አልፈው በፖሊስና በደህንነት አባላት ማስፈራሪያ ሁሉ